ከ2 ዓመታት በፊት በዓለም አቀፍ ደረጃ የተከሰተው የኮቪድ-19 ወረርሽኝ በመላው ዓለም ድንበር የለሹ የቱሪዝም እንቅስቃሴ ላይ ጥቁር ጠባሳ ጥሎ አልፏል። ወደ ሀገራችን ኢትዮጵያ ስንመጣ አሸባሪ ህወሓት ኢትዮጵያ ላይ የከፈተው ጦርነት ከኮቪድ ወረርሽኝ ጋር ተዳምሮ የሀገሪቱ የኢኮኖሚ የጀርባ አጥንት የሆነውን የቱሪዝም መስኩን እንዲቀዛቀዝ አድርጎት ቆይቷል። ይህንን የተዳከመ የቱሪዝም እንቅስቃሴ ወደ ነበረበት የመመለስ ስራ ለአንድ አካል ብቻ የሚተው አይደለም ያለው የቱሪዝም ሚኒስቴር፣ ሁሉም የቱሪዝም መስክ ላይ የተሰማሩ አካላት በጋራ መስራት እንደሚገባቸው ይገልጻል። በተለይ የሀገሪቱን ገጽታ በመገንባት ረገድ ሁሉም የበኩሉን መወጣት እንደሚገባው የኢፌዴሪ ቱሪዝም ሚኒስቴር ናሲሴ ጫሊ ተናግረዋል።
በሁሉም የሀገራችን ክፍሎች የተለያዩ አዳዲስ event ኦችን፣ አዳዲስ የቱሪስት መስህቦች ቦታዎች ላይ አዳዲስ እንቅስቃሴዎችን በማድረግ የቱሪስት ፍሰቱን ማሻሻል ይፈልጋል። እንደ ቱሪዝም ሚኒስቴር የ domestic tourism ወር ብለን ለማክበር እንቅስቃሴ ጀምረናል። የተለያዩ event ኦችን organize እያደረግን ነው።
የቱሪዝም ዘርፉ እንዲነቃቃና የሚፈለገውን ምጣኔ ሀብት እንዲያመነጭ ለማድረግ በተለይ አዳዲስ የቱሪስት መዳረሻ ስፍራዎችን ከማስተዋወቅ አንጻር በዘርፉ የተሰማሩ ግለሰቦችና ተቋማት ሰፊ ስራ ሊሰሩ ይገባል ተብሏል።
በቅርቡ ይሄንን ስራ ለሚሰሩ ስልጠና እንሰጣለን። ትልቅ ፕሮጀክት ነው። ትልቅ resource የሚፈልግ ፕሮጀክት ነው። ይህም ለምን ይረዳናል? አንደኛ ያለንን በደንብ ለማወቅ ይረዳናል። ሁለተኛ አውቀንም ለማልማት፣ አስተሳስሮ ለማልማት ይረዳናል። በተጨማሪም ያሉንን የተፈጥሮ ሀብቶች፣ ያሉንን ታሪካዊ፣ ባህላዊ ሀብቶች ለሌላው ዓለም ለማስተዋወቅ ስለሚረዳን ይሄንን እንግዲህ እንደ ቀዳሚ ስራችን ትኩረት ሰጥተን እየሰራን ነው ማለት ነው።
በቱሪዝም መስክ ላይ የተሰማሩ ግለሰቦች በበኩላቸው መንግስት የሴክተሩን ችግር በመለየት ትኩረት ሰጥቶ መስራት ይገባዋል ያሉ ሲሆን፣ በሀገሪቱ ውስጥ የሚገኙ የመገናኛ ብዙኃንም የሀገሪቱን አሁናዊ ገጽታ በማስተዋወቅ ለቱሪዝም ፍሰት መሻሻል የበኩላቸውን እንዲወጡ ጠይቀዋል።
ቀጥታ የሆነ ነገር ሰው እንዲያይ ማለት እዛ የሚሰሙትና እዚህ የሚያዩት reality የተለያየ ነገር ስለሆነ ግዴታ ይህንን ነገር በደንብ ሚዲያ መስራት አለበት። መንግስት ደግሞ ትልቁን ሚና የሚጫወተው መንግስት ለሴክተሩ ዋጋ መስጠት አለበት። በሴክተሩ ዙሪያ ያሉትን ችግሮች ምንድን ናቸው? እኛንስ ሌሎችንም በዚህ ችግር የተነሳ የተጎዱ ሰዎችን በምን ያክል መልኩ ነው እኛም ተነሳሽነት የሚኖረን ከመንግስትም supporting ስናገኝ፣ support ማለት በተለያዩ ነገር ሞራልም ይሆንሻል እና ያንን ነገር ስናገኝ ቱሪዝሙን ወደ ነበረበት ቦታ ለመመለስ እንችላለን።
በተጨማሪም ከጎረቤት ሀገራት ልምድ በመቅሰም የሀገር ውስጥ ቱሪዝምን በመጠቀም ከቱሪዝም መስኩ ገቢ ማግኘት እንደሚቻል በዘርፉ የተሰማሩ ግለሰቦች ጠቁመዋል።
በትንሹ እዚህ ያሉትን፣ እዚሁ አዲስ አበባ አካባቢ ላይ የሚኖሩትን የውጭ ዜጎች፣ ምክንያቱም ቢቻል የእኛንም ሀገር የ domestic ኡን የሀገር ውስጡንም ሰው አነሳስተን እንዲጓዝ ማድረግ ነው። እንደምታውቁት እነ ኬንያ ከ50% በላይ አሁን ተጠቅሞበታል የሀገር ውስጥ ቱሪዝሙን። ስለዚህ እንደዛ አይነት ነገሮችንም ማሳየት ነው የምንፈልገው እና ቢያንስ የዓለም አቀፍ ቱሪዝም ወይም international ቱሪስቱ እስከሚመጣ ድረስ እዚህ ያለውን እያንቀሳቀስን እንቀጥላለን። አዳዲስ ቦታዎችንም መዳረሻዎችንም አዳዲስ የቱሪዝም ውጤቶችንም እንዲሁ በመፍጠር እንቀጥላለን።
የቱሪዝም ሚኒስቴር Ride the Rift በሚል ከሶስት አስጎብኚ ድርጅቶች ጋር በጋራ በኮቪድ ወረርሽኝና በጸጥታ ችግር ምክንያት ተጽዕኖ የደረሰባቸውን የቱሪስት አገልግሎት ሰጪ ሰራተኞችን ለመደገፍና የቱሪዝም ዘርፉን ለማነቃቃት በቅርቡ የገቢ ማሰባሰቢያ መርሃ ግብር ማካሄዱ ይታወሳል።